በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በየዓመቱ ጥር 12 ቀን የሚታሰበው የቃና ዘገሊላ በዓል ዛሬ ይከበራል። በዓሉ ኢየሱስ ክርስቶስ ከተጠመቀ በኋላ በገሊላ አውራጃ ቃና በሚባል ቦታ በተዘጋጀ የሰርግ ስነ ስርዓት ላይ ከእናቱ ቅድስት ድንግል ማርያምና ከደቀ መዛሙርቱ ጋር በመገኘት የመጀመሪያ ተአምራቱን የገለጸበት መሆኑን የሃይማኖቱ ሊቃውንት ያስረዳሉ። በቃና ዘገሊላ ኢየሱስ ክርስቶስ ዶኪማስ በተባለ ግለሰብ ሰርግ ቤት ተገኝተው ውሃ የተሞሉ ባዶ ጋኖችን ወደ ወይን የቀየረበትና ጋብቻን የባረከበት ዕለት ስለመሆኑም ያስተምራሉ። የቤተ ክርስቲያኑ ሊቃውንት ይህ ተአምር የካቲት 23 ቀን የተፈጸመ መሆኑን፣ ነገር ግን በዓሉ የውሃ በዓል ከመሆኑ አንጻር ከጥምቀት በዓል ጋር ተያይዘው ጥር 12 ቀን እንደሚከበርም ይገልጻሉ። ውሃ የተሞሉ ባዶ ጋኖችን ወደ ወይን መቀየራቸው ምሳሌነቱም ካለማወቅ ወደ ማወቅ መምጣት መሆኑን በመጠቆም የሰው ልጆችም በጥበብ ሊሞሉ እንደሚገባ ሊቃውንቱ ያስተምራሉ። በቃና ዘገሊላ ኢየሱስ ክርስቶስ ዝቅ ብሎ መታዘዝን ለሰው ልጅ ያስተማረበትን በማሰብ እንደሚከበርም በኢትዮጵያ ኦርቶዶክስ ቤተክርስቲያን የቀጨኔ ደብረ ሰላም መድኃኔ ዓለምና ደብረ ትጉሃን ቅዱስ ገብርኤል አብያተ ክርስቲያናት አስተዳዳሪ መልአከ አርያም አምደ ወርቅ ደሴ ከኢቲቪ ጋር በነበራቸው ቆይታ ተናግረዋል። መልአከ አርያም አምደ ወርቅ ደሴ ኢየሱስ ክርስቶስ ከጥምቀት በኋላ በቃና ሰርግ ላይ ተገኝተውም ባህሪውን ማዘዝ ቢሆንም ዝቅ ብሎ መታዘዝን ስለማስተማሩ ገልጸዋል።
ዘመነ አስተርእዮ ተብሎ ነው የሚታወቀው። የመገለጥ ወቅት ነው። ክርስቶስ የማይታየው አምላክ የታየበት፣ የማይገለጠው እግዚአብሔር፣ የማይዳሰሰው እግዚአብሔር የሚዳሰስ የሚጨበጥ የሰውን ስጋ ለብሶ የተገለጠበት ወቅት ነው። ሲገለጥ ደግሞ ክብሩን የገለጠው በሰርግ ቤት ተገኝቶ ነው እና በቃና ዘገሊላ ጋብቻን ባርኳል። ይህ ወቅት ክርስቶስ ጋብቻን የባረከበት፣ ትዳርን የባረከበት ወቅት ከመሆኑ ጋር ተያይዞ በተለይ ብዙዎቹ ኢትዮጵያውያን ያው ዘመነ መራዊም ነው። አሁን ቀጥሎ ደግሞ ዘመነ መራዊም ይቀጥላል። አያይዞ ከዚህ ጀምሮ እስከ ጾመ አብይ ጾም ድረስ ከቀበላው ድረስ ሰርጎች ይከናወናሉና ይህ ያው ከዚህ ጋር በመያያዙ ነው። ይህ ሰርግ የተባረከበት፣ ጋብቻ የተባረከበት፣ ክርስቶስ በሰርግ ቤት የተገለጠበት ከመሆኑ ጋር ተያይዞ ነው።
ይህ ወቅት ጋብቻ የተባረከበት በመሆኑ ኢትዮጵያውያን የሰርግ ስነ ስርዓቶችን የሚፈጽሙበት እንደሆነም ነው መልአከ አርያም አምደ ወርቅ ደሴ የተናገሩት።